መንግስትን በኃይል በማስወገድ ስልጣንን በኃይል በመቆጣጠር ታቅዶ የተፈጸመ መፈንቅለ መንግስት ነው። ይህም የአማራ ክልል የመንግስትና የፓርቲ አመራሮች ላይ እርምጃ በመውሰድና ክልሉን በመቆጣጠር ለዚህ የሚያስፈልጉትን የተለያዩ ዝግጅቶች የተደረጉ ሲሆን፣ ለዚህ ስራ አስፈላጊ የሆኑ የወንጀል ድርጊት የሚፈጸምባቸውን ቦታዎች አስቀድሞ በመለየት እና በዚህ ቦታ ላይ ተሰማርተው ደግሞ ጥቃቱን ሊፈጽሙ የሚችሉትን የሰው ኃይልና አመራር በመስጠት ታቅዶ የተፈጸመ ወንጀል ነው። ይህንንም አንድ በአንድ ለማንሳት አንደኛው በባህር ዳር ከተማ በርዕሰ መስተዳድር ቢሮ ላይ በክልሉ ፖሊስ ኮሚሽን እንደ ስጋት የሚታዩትን የፖሊስ አመራሮች መኖሪያ ቤትና ሌሎች ላይ ጥቃት ለመፈጸም የተፈጸመበት ነው። እንዲሁም ደግሞ የአዴፓ ጽሕፈት ቤትን እንዲሁም ደግሞ የክልሉን የእንግዳ ማረፊያና በአዲስ አበባ ደግሞ የመከላከያ የበላይ አመራሮች ላይ ወንጀሉ እንዲፈጸም በመጀመሪያው ታቅዶና ተልዕኮ ተሰጥቶ የተፈጸመ ወንጀል መሆኑ ነው። እነዚህን ጉዳዮች አንድ በአንድ ለማንሳት የክልሉን ርዕሰ መስተዳድር በተለይ በወንጀሉ ዋና አቀናባሪነትና መሪነት ብርጋዴር ጀነራል አሳምነው ጽጌ እንዲሁም ከእሳቸው ጋር የነበሩት ሻምበል መማር ጌትነት፣ ሻምበል ታደሰ እሸቴ፣ ሻለቃ አዱኛ ወርቁና ሌሎች ለዚሁ ተግባር የተመለመሉ እና በተለያዩ አካላት የተወሰዱና ለዚህ ተግባር ተልዕኮ ተሰጥቷቸው በዚህ ሂደት ውስጥ እንዲሳተፉ የተዘጋጁትን በማሳተፍ ነው ወንጀሉ የተፈጸመው። Specifically የክልል ርዕሰ መስተዳድርን በተመለከተ የክልሉ እንደዚህ ቅድም ያነሳቸው አካላት ልዩ ኃይልን በመኪና ወደዚህኛው አካባቢ በመውሰድ በጀነራሉ መሪነት በርዕሰ መስተዳድሩ ቢሮ ሶስተኛ ፎቅ ላይ በመሄድ ዶክተር አምባቸው ቢሮ አካባቢ ካለው የመሰብሰቢያ አዳራሽ ሲደርሱ ከዶክተር አምባቸው አጃቢ ጀነራሉ ወደ ርዕሰ መስተዳድሩ ወደሚገኝበት መሰብሰቢያ አዳራሽ ለመግባት ሲሞክሩ አጃቢን ይዘህ አትገባም በሚል በአጃቢ ጋር በነበረው ጭቅጭቅ አጃቢው ላይ መሳሪያ በማስፈታትና በኋላም ተኩሶ ጭንቅላቱን በመምታት ወደ አዳራሹ የገቡበትና ሌላውም አብሮት ያለው የአቶ ዘዝ አጃቢንም እነዚህ የልዩ ኃይልና ከጀነራሉ ጋር የነበሩት ግብረ አበሮች መሳሪያውን በማስፈታት አስረው ወደታች በመውሰድ በብርጋዴር ጀነራል አሳምነው ጽጌ አስተባባሪነት ወደ አዳራሹ ተገብቶ እነዚህ አመራሮች ላይ እርምጃ በመውሰድ ዶክተር አምባቸው መኮንን በጥይት በመደብደብ በተለያዩ ሰውነት ክፍላቸው ላይ ተመትቶ ደረጃ ላይ በመጣል ሕይወታቸው እንዲያልፍ ተደርገዋል። እንደዚሁም አቶ እዘዝ ዋሴንም በእነዚህ ኃይል ጥቃት ተፈጽሞባቸው ሕይወታቸው እንዲያልፍ ተደርገዋል። እንዲሁም አቶ ምግባሩ ከበደ በእነዚህ አካል ጥቃት ከተፈጸመበትና እርምጃ ከተወሰደበት በኋላ በሕክምና እርዳታ እያገኘ ባለበት እሳቸውም ሕይወታቸው ሊያልፍ ችለዋል ማለት ነው። እንግዲህ እነዚህን ጉዳዮች ከተሰበሰቡት የሰነድ፣ የቴክኒክና የሰው ማስረጃ ማረጋገጥ የተቻለበት ሁኔታ ነው ያለው። የወንጀል ድርጊት ቦታን በተመለከተ የክልሉ ፖሊስ ኮሚሽን እና የፖሊስ አመራር መኖሪያ ቦታን በተመለከተ እንዲሁም በአቶ የማነ ታደሰ እና ሌሎች ሰዎች 50 አለቃ አበበ መልኬና ስለሺ ከበደ እና 50 አለቃ ጌታቸው አሰፋ ጌታቸው በተባሉት አመራሮች እና 17 የልዩ ኃይል አባላትን በመያዝ ጥቃት በመፈጸም በዚህም በሰው እና በንብረት ላይ ጉዳት አድርሰዋል።
እንዲሁም የፖሊስ ከፍተኛ አመራር መኖሪያ ቤትም ላይም በመሄድ ጥቃት በመፈጸምና በሰውና በንብረት ላይ ጉዳት እንዲደርስ የተደረገበት ሁኔታ ነው ያለው። ሶስተኛው የአዴፓ ጽሕፈት ቤትም 50 አለቃ አየነው ታደሰ የሚባል አመራር እና 17 የልዩ ኃይል ፖሊስ አባላትን በመያዝ በጽሕፈት ቤቱ ላይ ጥቃት መፈጸም፣ በዚህም በሰውና በንብረት ላይ ጉዳት እንዲደርስ የተደረገበት ሁኔታ ነው ያለው። አራተኛው የክልሉ እንግዳ ማረፊያ ነው። ይሄ በሻምበል ውለታው አባተ መኮንን በተባለው እና 25 የልዩ ኃይል አባላቶችን በመያዝ እየመራና እያስተባበረ በመሄድ በሰውና በንብረት ላይ ጉዳት እንዲደርስ ተደርጓል። እንግዲህ እነዚህ ሁሉም የተሰጣቸውን ተልዕኮ በተሰጣቸው ሁኔታ መፈጸም፣ በዚህ በተፈጸመውም ጥቃት 15 ሰው የሞት እንዲሁም 20 የአካል ጉዳትና በጣም ብዙ የሀብት ላይ የማውደም፣ ንብረት ላይ የማውደም ጉዳት የደረሰበት መሆኑን ነው ማለት ነው። እንግዲህ ከድርጊቱ ጋር ግንኙነት አላቸው በሚል የተለያዩ የጦር መሳሪያዎች፣ ሰነዶች፣ ፍላሽ ዲስኮች፣ ኮምፒውተሮች፣ ተንቀሳቃሽ ስልኮች እና የሰው ምስክሮችን ለምርመራው ተጠቅመንበታል። በዚህ መሰረት ወደ 114 ክላሽንኮቭ፣ 3 ብሬን እና 4 ማካሮቭ ሽጉጥ በፎረንሲክ ምርመራ ተልኮ 11 ክላሽ እና 1 ብሬን እና 1 ማካሮቭ ሽጉጥ በወንጀል ስፍራው ከተተኮሰው ጥይት ጋር ተመሳሳይ መሆኑን በምርመራ ተረጋግጧል። ከተጠርጣሪዎች መኖሪያ ቤትና ቢሮ የተለያዩ ዶክመንቶች እና የሰነድ ማስረጃዎች እንዲሁም ደግሞ የተለያዩ የኮምፒውተርና ፍላሽ ዲስኮች እና ተንቀሳቃሽ ስልኮች እና አምስት መኪኖችም ላይ ብርበራ በማድረግ በዚህም ሂደት የተለያዩ የውጭ ሀገር ገንዘብና የሀገር ውስጥ ገንዘቦች ከተጠርጣሪዎች እጅ በመያዝ በኤግዚቢትነት ተይዞ በክልሉ ፖሊስ እጅ የሚገኝበት ሁኔታ ነው ያለው። ልዩ ኃይል አባሎች የታጠቁትን የጦር መሳሪያ አይነት የመለየት ስራም የተሰራበት ሁኔታ ነው ያለው። የተወሰኑ ተጠርጣሪዎችም የእርስ በርስ የስልክ ግንኙነታቸውን በዚህ ምርመራ በመውሰድ በቴክኒክ ማስረጃነት ለመጠቀም የተሞከረበት ሁኔታ አለ። ተጠርጣሪዎቹ እንደየወንጀል አይነታቸው ተሳትፏቸው ለመለየት የተቻለበት ሁኔታ ነው ያለው። እንግዲህ ሰኔ 15 ርዕሰ መስተዳድር በጥበቃ ስራ ላይ የነበሩ አራት አባሎችና የክልሉን ከፍተኛ አመራሮች በጊዜው የቅርብ አጃቢ የነበሩ ስምንት አባሎችንም በቁጥጥር ስር በመዋል የምርመራ ስራ የተሰራበት ሁኔታ ነው ያለው። እንዲሁም 70 ተጠርጣሪዎች ላይ የመያዣ ትዕዛዝ በማውጣት የክልሉ ፖሊስ ኮሚሽን እንዲይዝ በተሰጠው ትዕዛዝ መሰረት 31 ተጠርጣሪዎች በቁጥጥር ስር ያዋለበት ነው። ትዕዛዝ ከወጣባቸው 39 ተጠርጣሪዎች እስካሁን ድረስ ያልተያዙ መሆኑ እና አሁንም በክትትል ላይ የሚገኝ መሆኑ ነው። 22 ተጠርጣሪዎች የባንክ ሂሳባቸው ታግዶ እየተጣራ የሚገኝበት ሁኔታ ነው ያለው። እንደ አጠቃላይ በባህር ዳር ላይ 147 የሰው ማስረጃ ቃል የተቀበልንበት፣ በርካታ የሰነድና የቴክኒክ ማስረጃዎችን ሰብስበን ለዚህ ምርመራ እና በዚህ ወንጀል ድርጊት አፈጻጸም የተጠቀምንበት ሁኔታ ነው ያለው። ሶስተኛ፣ ወንጀሉን ለመፈጸም የተደረገው ዝግጅት ምን ይመስላል የሚለውን ነገር ለማንሳት የዝግጅት ምዕራፉ የተጀመረው በሚያዝያ ወር 2011 ዓ.ም ጀምሮ ነው። ብርጋዴር ጀነራል አሳምነው ጽጌና በአንዳንድ የክልሉ አክቲቪስት ነን ባዮች ህብረተሰቡ ለለውጥ ተከትሎ ከመጣው ሁኔታ ጋር ፍላጎት አንጻር ይህን ለውጥ ከግብ ሊደርስ የሚችለው ወይ ደግሞ ህብረተሰቡ ጋር የተባለውን ጉዳይ ሊያመጣ የሚችለው ራሳቸውን ብቸኛ ተቆርቋሪ አድርጎ በመውሰድ እኔ ወይም በተወሰኑ ሰዎች በምንመራው እንቅስቃሴ ብቻ ነው የሚል የተሳሳተ አመለካከት ህብረተሰቡን በማስጨበጥ እንዲሁም ደግሞ በአገሪቱ በአንዳንድ አካባቢዎች እየተስተዋለ ያሉ በተለይ የጽንፈኝነት እና የአክራሪነት እንደ ምቹ ሁኔታ በመጠቀም አንዱ አመራር እንዲጠላ ሌላው አመራር ደግሞ ባልተገባ ሁኔታ ተወዳጅ እንዲሆን በማድረግ የተከደበት የማጥፋት በተለይ ሀሰት የስም ማጥፋት ዘመቻዎችን በማድረግ ይህ መደበኛ ያልሆኑ አደራጀቶችን በመጠቀም እንዲሁም ደግሞ የተወሰኑ የተፎካካሪ ፓርቲ አመራሮች ማነው የፖለቲካ ድርጅት አሰራሮችና አደራጀትን በመጠቀም በተለይ ብርጋዴር ጀነራል አሳምነው ጽጌ የተበደለ እና የተለየ ጉዳት የደረሰበት በማስመሰል ህዝቡን ስጋት ውስጥ በማስገባት በተለይ የክልሉን ገዢ ፓርቲ አሰራሮች፣ ዓላማዎችንና አመራሮችንን በማንቋሸሽ የተገኘውን ለውጥ የራስ አድርገው በመውሰድና በዚህ ሂደት ውስጥም ደግሞ የፌዴራል መንግስት እና በክልል መንግስት መካከል ያለውን ግንኙነት በማይሆን መልኩ በመሳልና በማስቀመጥ እና በማበላሸት እንዲሁም ደግሞ የክልሉ ስልጣን ያልሆኑትን ተግባራት በመፈጸም የክልሉ ስልጣን የምንለው በህገ መንግስታችን የክልል እና የፌዴራል ስልጣን ተብሎ የተዘረዘሩ ተግባራት አሉ። እነዚህ ተግባራት በተለይ የፌዴራል ብቸኛ ስልጣን ተብሎ ከተሰጠው አንዱ የሀገር ደህንነትን በሚመለከቱ የስለላ ተቋማትን የማደራጀት፣ የመምራትና በእነዚህ ሂደት ውስጥ የሚገኙትን ስራዎች የመስራት ብቸኛው የፌዴራል ስልጣን ነው። ከዚህም ወጣ በማለት ከተለያዩ የሀገሪቱ ክልሎች እና ቦታዎች ሰልጣኞችን በመመልመል የስለላ ስልጠና በመስጠት ወደ ለ7 ሳምንት 110 ለሚሆኑ ሰዎች የስልጠና ተሰጥቷል። የዚህም ስልጠና ይዘቶችንም ስንመለከት የክትትል ስልጠና፣ ክትትል አስፈላጊነት፣ የክትትል መንገዶች፣ የክትትል ጣቢያዎች፣ የክትትል አይነትና ዘዴዎች እንዲሁም ደግሞ የመረጃ ትንተናና አሰባሰብ intelligence ስልጠናዎችን፣ ስውር ጦርነት አስፈላጊነትና የስውር ጦርነት መከሰቻ መንገዶችን፣ የሳቦቴጅ ስልጠናዎችን፣ የስነ ልቦና ጦርነትና የኢኮኖሚ ጦርነት፣ ይህ በተለይ ደግሞ መንግስትን በማዳከም መፈንቅለ መንግስቱ ከተሳካ በቀጣይ ምቹ ሁኔታ ለመፍጠር ታስቦ አደገኛ የቡድኖች አደረጃጀትና አካሄድን በማሰልጠን የተኬደበት ሁኔታ ነው ያለው። በተለይ አደረጃጀቱ የፖለቲካ አደረጃጀት፣ ወታደራዊ አደረጃጀት፣ ባህላዊ አደረጃጀት፣ የከተማ አደረጃጀት በሚሉትና በመሳሰሉት ስልጠናዎችን የተሰጠበት እንደ ዝግጅት የሚወሰድ ጉዳይ ነው። ይህም ስልጠና ሲሰጥ በተለያዩ የሀገሪቱ ቦታዎች ሰዎችን በመመልመል ስልጠናውን ከወሰዱም በኋላ ደግሞ በማሰማራት በአዲስ አበባ፣ በአሶሳ፣ ከሐዋሳ እና ከሌሎች ከአፋር እንዲሁም ደግሞ ከአማራ ክልል በተለያዩ ቦታዎች መልምሎ በማሰልጠንና ለዚህኛው ዋናው ተልዕኮ ቀድሞ የመዘጋጀት ስራዎችን በዚህ ሂደት ውስጥ የታየበት ሁኔታ ነው ያለው። ሌላው በተጨማሪ ከተለያዩ ተቋማት በተለያዩ ዲሲፕሊን ምክንያት የተባረሩ ወይ ደግሞ በራሳቸው የለቀቁ የመከላከያ ሰራዊት አባላትን በተለይ በቤተ መንግስት በመገኘት ከዚህ በፊት በነበረው መፈንቅለ መንግስት ተሳትፎ በወንጀል ያልተከሰሱትን ግን በዲስፕሊን የተባረሩትን ሳይቀር ወስዶ የልዩ ኃይል አባል በማድረግና ተጨማሪ ስልጠና በመስጠት በማድረግ አንዳንዶቹም ደግሞ ስልጠናም ሳይሰጥ በማድረግ ለዚህ ወንጀል ድርጊት ጥቅም ላይ እንዲውል የተደረገበት ሁኔታ ነው ያለው። ከዚህም አልፎ በአጎራባች በሚገኙ ክልሎች ጋር በተለያዩ ጊዜ በተፈጠሩ ግጭቶች በመምራትና በማስተባበር በዚህ ግጭት ውስጥ እንዲሳተፉ በማድረግ ህዝቡን እርስ በርሱ በማጋጨትና ለዋናው ዓላማ ምቹ ሁኔታዎችን በመፍጠር የተሰራበት ሁኔታ ነው ያለው።
ለዚህም በተለያዩ የክልሉ ቦታዎች በተለይ መፈንቅለ መንግስቱ ከተሳካ በኋላ በክልሉ ወረዳዎችና ዞኖች ይሄን ነገር ተቃውሞ ሊነሳ ይችላልባቸው በሚባሉ ቦታዎች ላይ የታጠቁ ቡድንን በማሰማራትና በማስቀመጥ ተጨማሪ እርምጃ ሊወሰድባቸው የሚችሉ የዞን እና የወረዳ አመራሮችን በመለየት ፕላን የነበረ መሆኑን የሚያሳይ መሆኑን ነው በምርመራችን ያረጋገጥነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ አዲስ አበባ የተፈጸመውንም ወንጀል በተመለከተ በዋናነት በብርጋዴር ጀነራል አሳምነው ጽጌ መሪነት በመከላከያ ሰራዊት አመራሮች ሲመቱ ሰራዊቱ በብሔር ተከፋፍሎ ሊበተንና ሊዳከም የሚችል በመሆኑ በዚህም የከፋ ግጭት ውስጥ መግባት የሚቻል በመሆኑ እና እንደሚዳከም በማቀድ ይህን ምቹ ሁኔታን በመጠቀም የክልሉን መንግስት ስልጣን በመቆጣጠር ከዚያም መከላከያው ከተበተነ የሀገሪቱን እና ህገ መንግስታዊ ስርዓቱን ሊያስጠብቅ የሚችል ኃይል ሊኖር ስለማይችል የፌዴራል መንግስትን መቆጣጠር ቀላል ነው የሚል ቀቢጸ ተስፋ በመያዝ የተፈጸመ ሂደት ነው። የዚህም አዲስ አበባ የተፈጸመውን ጉዳይ ስንይዝ ስናነሳ አንድ የመከላከያ 10 አለቃ በመመልመል ብርጋዴር ጀነራሉ ራሳቸው ወደ ጎንደር ከጠሩ በኋላ ገንዘብ እንደሚሰጠው፣ ስልጣንም ከተቆጣጠሩ በኋላ ተጨማሪ ስልጣን እንደሚሰጣቸው ቃል በመግባትና የተወሰነ ገንዘብን በመስጠት ተጨማሪ ተልእኮዎችና ስራዎችን ሰጥቶ እንደመለሰ፣ ከተመለሰ በኋላ እሱም ሌላ አባል በመመልመል ተጨማሪ ተልእኮ የተሰጠ መሆኑ ነው። ይህም ተልእኮ ከመከላከያ የተመለመሉት አባላት የተሰጣቸው ዋናው ተልእኮ የመከላከያ ኢታማጆር ወይ ደግሞ የመከላከያ ከፍተኛ አመራሮች ላይ እርምጃ እንዲወሰድ፣ በቅድሚያ ጀነራል ሰዓረ መኮንን ላይ እርምጃ መውሰድ፣ እሳቸው ላይ እርምጃ በመውሰድ የሚቆም ሳይሆን ሁለተኛ ጀነራል ብርሃኑ ዱላ ላይም እርምጃ ለመውሰድ የተሰጣቸው ተልእኮ ነው። በዚህ መሰረት ጀነራል ብርሃኑ ዱላ ጀነራል ሰዓረ ላይ እርምጃ ከተወሰደ በዚህኛው ቦታ ላይ ጀነራል ብርሃኑ ስለሚመጣ ጀነራል ብርሃኑ በኋላ በዚህ ቦታ ላይ በሚገኝበት ጊዜ እርምጃ እንደሚወሰድበት ተልእኮ የተሰጣቸው መሆኑ ነው። ለጀነራል ሰዓረ መኮንን በዋናነት ተልእኮ የተሰጠው በግል ጠባቂያቸው ነው። ይሄም በቅድም ጎንደር ሄዶ የተመለመለው ወታደር በአማራ ክልል በሚፈጠረው ችግር ከታወቀ በኋላ ደውሎ ለጀነራል ሰዓረ ጠባቂ እንዲያሳውቅ፣ በዚሁ መሰረት ጥቃቱ በአማራ ክልል ከተፈጸመ በኋላ ያን ተልእኮ የወሰደው ለጀነራል ሰዓረ መኮንን ጠባቂ ደውሎ ይሄን መረጃ እንደሰጠው እና እዛ ክልል ያ ጥቃት ከተፈጸመ ከጥቂት ሰዓታት በኋላ በጀነራል ሰዓረ መኮንን እና አብራቸው በነበሩት መኮንን ገዛ አበራ ላይ በጀነራል ሰዓረ መኮንን መኖሪያ ቤት በግል ጠባቂያቸው በአስር አለቃ መሳፍንት ጥጋቡ በተፈጸመ ህይወታቸው አልፈዋል። እንግዲህ ሌላው የነበረው እቅድና ያልተሳካ ቅድም ያነሳሁት ጥቃቱ ከተፈጸመ በኋላ ጀነራል ብርሃኑ በቦታው መገኘታቸው ስለማይቀር በሚገኙበት ጊዜ በእሳቸውም ላይ ጥቃት እንዲፈጸም ተልኮ በጀነራል አሳምነው በብርጋዴር ጀነራል አሳምነው የተሰጠ መሆኑን በምርመራው ማወቅ ተችሏል። ይሄንንም ግዳጅ የሚፈጽም ሰው ተመድቦ እዛ ሲጠብቃቸው የነበረው እንደ አጋጣሚ በቦታው ስላልተገኙ ሳይሳካ ቀርተዋል ማለት ነው።
እንግዲህ የታሰበው መፈንቅለ መንግስት ለማሳካት ከመከላከያ ሰራዊት የግድያ ተልኮና የመረጃ ስራ የሚሰሩ አካላትን በመመልመል እንዲሁም በክልሉ ልዩ ኃይል ውስጥ ሰልጥነው በስራ ላይ ከነበሩ የልዩ ኃይል አካላት ውስጥ ከኢፌዴሪ መከላከያ ሰራዊት ቅድም እንዳልኩም በዲስፕሊንና ከዚህ በፊት በቤተ መንግስት መፈንቅለ መንግስት ሙከራ የተሳተፉትን ጨምሮ በተለያዩ ምክንያት የተሰናበቱትን እና የለቀቁ እንዲሁም ሌሎች አባላትንም ለይቶ በሶስት ሻምበል በማደራጀት በክልል ልዩ ኃይል አደራጀት ባፈነገጠ መልኩ ማለት ነው። የክልል ልዩ ኃይል አደራጀት ይታወቃል። ከዛ ባፈነገጠ መልኩ ህገ መንግስታዊ ስርዓትን ለማፍረስ ወታደሮችንና ሽፍቶችንም በማስታጠቅ የመፈንቅለ መንግስት ድርጊት በማደራጀትና በመምራት ሟቹ ብርጋዴር ጀነራል አሳምነው ጽጌና ከእሳቸው ጋር የነበሩ ግብረ አበሮች በቁጥጥር ስር በዋሉና እስካሁን ባልዋሉት ቀጥተኛ ትዕዛዝ የተፈጸመ ነው። በዚህ ሂደትም የተለያዩ የጦር መሳሪያ በማቅረብ በመንግስት ባጀትና ከተለያዩ አካላት ከባለሀብትም ከሌሎችም በመዋጮ በመሰብሰብ በማቅረብ የቡድንና የነፍስ ወከፍ መሳሪያዎችን በማስታጠቅ እርምጃ ለመውሰድ እና የሚወሰድባቸው ቦታዎችና ሰዎችንም በመለየትና በመመደብ ሌሎች የሚያስፈልጉትን ሎጂስቲክንም በማቅረብ እና በማዘጋጀት እንዲሁም ደግሞ ስምሪት በመስጠት የተሰራ ወንጀል ነው። በተለይ ደግሞ ለዚህ ወንጀል በተለይ ባህር ዳር ላይ ለተፈጸመው ከከተማው ውጭ የነበረው ልዩ ኃይል አንድ ሻምበል ወደዚህኛው በማምጣት ለግዳጅ እንዲዘጋጅ ትዕዛዝ በመስጠት የሟች የምቹ ሁኔታዎችን ቀድሞ በማመቻቸት የክልሉን ጸጥታ አመራሮች ስብሰባ አለ በማለት ወደ አንድ ቦታ በመሰብሰብ ከላይ በተገለጸው መሰረት የወንጀል ኢላማዎችና ቦታዎችን እና ሰዎች ላይ ጥቃት ተፈጽሟል ማለት ነው። እንግዲህ ይህ ወንጀል በመንግስት መዋቅር ውስጥ ባሉ ግለሰቦች የተፈጸመና ሁሉን ጥንቃቄ በማድረግና የመንግስት መደበኛ ስራዎችን ለመስራት በማስመሰል ከፍተኛ ዝግጅት ሲደረግ የነበረ መሆኑ ነው። የወንጀል ምርመራው ከወንጀል ውስብስብነትና ቅድም እንዳልኩኝ መንግስት ውስጥ ሆኖ ከተፈጸመው ሁኔታ አንጻር ስናይ ረጅም ጊዜ የወሰደ ነው። እንግዲህ በሁለቱም ቦታዎች የተጀመረውን ምርመራ በማጠናቀቅ በወንጀል የተሳተፉ ተጠርጣሪዎችን እንደየተሳትፏቸው የወንጀል ክስ ተዘጋጅቷል። በአጠቃላይ በዚህ ወንጀል ሂደት ውስጥ ባህር ዳር ወደ 277፣ በአዲስ አበባ ወደ 140 ተጠርጣሪዎችን በህግ ቁጥጥር ስር በማዋል ባህር ዳር ላይ 45 ተጠርጣሪዎች የወንጀል ተሳትፏቸው አነስተኛ ሆኖ ወደ ምስክርነት እንዲዞሩ ተደርጓል። ሌሎች ለጊዜው የተገኘው መረጃ በቀጣይ የሚጣራ ሆኖ በዋስ የተለቀቁበት ሁኔታ አለ። ምንም እንኳን በወንጀል ሂደት ውስጥ ተሳትፏቸው የነበረው የሚያሳዩ መረጃዎች ቢኖሩ ፍርድ ቤት አቅርበን ለማስቀጣት የሚያስችሉ ነገሮች በቀጣይ በምርመራ መጣራት ስላለበት ከእስር እንዲፈቱ ተደርገዋል። እንዲሁም 47 ተጠርጣሪዎች ላይ ቀዳሚ ምርመራ በፍርድ ቤት ተካሂዶ በአጠቃላይ 55 ተጠርጣሪዎች ላይ በባህር ዳር ላይ ክስ ለመመስረት ዝግጅት ላይ እንገኛለን ማለት ነው። አዲስ አበባ ላይ በተፈጸመውም ጥቃት ቅድም እንዳልኩኝ 140 ተጠርጣሪዎች በቁጥጥር ስር የዋሉበት ሁኔታ አለ። ከዚህ ውስጥ አምስት ተጠርጣሪዎች ጉዳያቸው ምንም እንኳን ከዚህ ጋር ልዩነት ያላቸው ቢሆንም ከዚህ በመለየት በጦር መሳሪያ ዝውውር እንዲታይ ተደርጎ ክስ የተመሰረተበትና በሂደት ላይ ያለ ሲሆን 61ዱም ለጊዜው በዋስትና እንዲወጡ የተደረገ ሲሆን ከ61ዱ ተጠርጣሪዎች ውስጥ 13ቱ 13ቱ በተጠረጠሩት የወንጀል ጉዳይ በአቃቤ ሕግ የማስረጃ ምዘና ሂደት በቀዳሚ ምርመራ ተደርጎ ያለቀ ስለሆነ ይሄም ለክስ ዝግጁ የሆነበት ሁኔታ ነው ያለው። በአጠቃላይ በአዲስ አበባ ላይ በ13፣ በባህር ዳር ላይ በ55 ተከሳሾች ላይ ህገ መንግስታዊ ስርዓቱንና በመንግስት ላይ ወንጀል መፈጸማቸው በሰነድና በቴክኒክ ማስረጃ የተረጋገጠ ስለሆነ ክስ ለመመስረት ዝግጅት ላይ የምንገኝ ይሆናል ማለት ነው። ባህር ዳር ላይ 15 ተከሳሾች ላይ ኃላፊነታቸውን ባለመወጣት መዝገብ ለብቻው ተለይቶ ገና ምርመራው ያላለቀበት ሁኔታ ነው ያለው። እንግዲህ በዚህ ሂደት ውስጥ የሟቾቹ አጃቢዎች በተለይ ኃላፊነትን ባለመወጣት እየከሰሰ ምርመራ ላይ ያለው የሟቾቹ አጃቢዎች፣ የርዕሰ መስተዳድር ግቢ ጠባቂዎች፣ ሌሎች የክልሉ ከፍተኛ የጸጥታ አመራሮች በዚህ ሂደት ውስጥ የሚገኙ ናቸው ማለት ነው። በአጠቃላይ በወንጀል ምርመራው የፌዴራል ፖሊስ መርማሪ፣ የፌዴራል ጠቅላይ አቃቢ ሕጎች፣ የአማራ ክልል የፖሊስ መርማሪዎች፣ የክልሉ የጠቅላይ አቃቢ ሕግ፣ የብሔራዊ መረጃና ደህንነት ባለሙያዎች፣ የኢንፎርሜሽን እና ደህንነት ኤጀንሲ ባለሙያዎች፣ የመከላከያ ሰራዊት ባለሙያዎች እንዲሁም ደግሞ የአዲስ አበባ ፖሊስ መርማሪዎች ተሳትፎ አድርገዋል። ቅድም እንዳልኩኝ ወንጀሉ ምርመራው ረጅም ጊዜ የወሰደበት ዋናው ምክንያት አንደኛው በመንግስት ውስጥ በመሆኑ የተፈጸመ፣ በተለይ ደግሞ በጸጥታ ስራ ላይ ባሉ አካላት የተፈጸመ፣ ብዙውን ጊዜ እነዚህ አካላት በመንግስት ኃላፊነት ቦታቸው ላይም ሲመጡ ካላቸው አጠቃላይ ስነ ምግባርና ሙያቸው ታይቶ የሚደረግ በመሆኑና በተለይ ደግሞ በዚህ ወንጀል ውስጥ ሲሳተፉ አብዛኛዎቹ መንግስት በቅርቡ በምህረትና በይቅርታ የፈታቸው በመሆኑ፣ አንዳንዶቹም ደግሞ ከዚህ በፊት በእንደዚህ አይነት ሁኔታ ውስጥም ተሳትፎ ያለፉ በመሆኑ ወንጀል የተፈጸመባቸውን ጉዳዮች ወይ ደግሞ መሳሪያዎች እና ማስረጃ ሊሆኑ የሚችሉትን ወንጀል ከፈጸሙ በኋላ የማጥፋት፣ የመሰወር፣ የመደበቅ አዝማሚያዎች የነበሩ በመሆኑ ምርመራውን ውስብስብና ረጅም ጊዜ እንዲወስድ ያደረገበት ሁኔታ ነው ያለው። በተሻለ መጠን በቀጣይ further ከምርመራም በላይ የሚፈተሹ ጥናት ሊደረግባቸው የሚገቡ ጉዳዮች እንዳሉ ሆኖ ቅድም ከላይ ባብራራሁት መሰረት ለጊዜው አሁን በማስረጃ በሰውም በቴክኒክም እና በሰነድ ማስረጃዎች በዚህ ሂደት ውስጥ የተሳተፉ ጉዳዮች ለክስ ዝግጁ ያደረግንበት ሁኔታ ነው ያለው። እንግዲህ በቀጣይ አሁን አጠቃላይ በሀገራችን ውስጥ በሚታዩ የጸጥታም የሰላምና በሌሎች ጉዳዮች ላይ ለመንግስት ለሕዝብም ይሁን ለሚዲያ ተቋማት schedule አድርገን በሳምንታት መረጃዎችን አጠናቅረን የምንሰጥ መሆኑ ነው። ይሄኛው ረጅም ጊዜ ወስዷል። መጀመሪያ አካባቢ ለማብራራት የተሞከሩ ለመግለጽ የተሞከሩ ጉዳዮች አሉ። ግን ምርመራውን የሚያበላሹ ነገሮች ሲያጋጥሙ አንድ ላይ ጨርሰን መስጠቱ የተሻለ ይሆናል በሚል ሊቆይና ሊቀር ችሏል ማለት ነው። እንግዲህ እንደ አጠቃላይ ለማንሳት የተፈለጉ ጉዳይ ይሄ ነው። በማብራሪያው ቅድም እንዳነሳሁት detail የሆኑ ጉዳዮች በፍርድ ቤት በግልጽ ችሎት ስለሚታይ እዛ ሄዶ መከታተልና ለህብረተሰቡም ለማንኛውም አካል ማቅረብ ይቻላል።